ልጆችዬ፣ leather እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ እንዴት ናችሁ? ሳይንሳዊ ቅኝታችን አሁን ጀምሯል። ዛሬ leather እንዴት እንደሚሰራ አስቃኛችኋለሁ። Leather ከእንስሳት ቆዳ ነው የሚሰራው። ከእንስሳት ስላችሁ ከአዞ፣ ከእባብ፣ ከሰጎንና ከነብር ይሰራል። አብዛኛው ጊዜ ከበሬና ላም ቆዳ ነው የሚሰራው። Leather ን ለመስራት መጀመሪያ ጨው ይነሰነስበታል። ይህ process curing ይባላል። ጥቅሙም ቆዳ ላይ ሳይሻግት እንዲቆይ ያደርገዋል። በመቀጠልም ለብዙ ቀናት ውሃ ውስጥ ይዘፈዘፋል። የሚዘፈዘፈውም ቆዳው ላይ ያለውን ጨው ለማስወገድ ነው። በመቀጠልም በ alkaline ውህድ ውስጥ ይደረጋል። ይህ liming process ቆዳ ላይ ያሉትን ፀጉር፣ ስጋና አላስፈላጊ ነገሮች እንዲወገዱ ያደርጋል። በመቀጠልም ምላጭ ላይ ያለው መዳመጫ ማሽን ውስጥ ይገባና የተቀረውን ደም ስር፣ ስጋ ነክ ነገሮች ቆርጦ የ leather ኡን ውፍረት ያስተካክላል። ከዛም ቆዳውን ጥግ ጥጉን ይቆርጡታል። ከዛም tanning የሚባል process ውስጥ ያልፋል። በዚህ ሂደት ቆዳ ለረጅም ጊዜ እንዲቆይ እንዲሁም ከዚህ ቀጥሎ ላሉት process ኦች ብቁ እንዲሆን ያደርገዋል። ከዚህ በኋላ ብዙ አይነት ሂደት ውስጥ ካለፈ በኋላ ቆዳው የሚፈለገውን አይነት ቀለም ይቀባል። ከደረቀ በኋላ በዘይት ይታሻል። ይኸውም leather ለስላሳ እንዲሆን ያደርገዋል። Sanding፣ drumming፣ buffering እና ሌሎች process ኦች ውስጥ ካለፈ በኋላ ጫማ፣ ቦርሳ፣ ጃኬት እና የመሳሰሉትን ለመስራት ዝግጁ ይሆናል። ዛሬ ስለ leather አሰራር ይህንን ካልን በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።